ወልቃይት አካባቢ የተነሳው ችግር ከክልሉ መንግስት ጋር በተደጋጋሚ ተወያይተናል። እንደ ገንዘብ ሚኒስቴር ህገ መንግስታዊ ስርዓቱን ተከትለን ነው የበጀት አስተዳደሩን የምናስተዳድረው። ይሄው ምክር ቤት በሚሰጠን መመሪያ መሰረት ነው የበጀት የሚደለደለው። ቀመር የሚዘጋጀው በነበረው ህገ መንግስታዊ ስርዓት ስለሆነ ከዛ ጋር በተገናኘ የአካባቢ ማህበረሰብ ተቸግረዋል። ችግሩን እናውቃለን። ችግሩን እንግዲህ ከህግ ጋር የተገናኙ ጉዳዮች አሉት። ከህገ መንግስታዊ ስርዓት ጋር የተገናኙ ጉዳዮች አሉት። ይህንን በጠበቀ መልኩ ምን መደረግ ይችላል የሚለው ተጨማሪ ውይይት የሚፈልግ ይሆናል እንጂ የ public finance ስርዓታችን ህገ መንግስታዊ የፋይናንስ ስርዓቱ ተከትሎ ነው የሚሰራው።
የበጀት ድልድሉ ያጋለጠው የጦርነቱ ሴራና የጓዳ ድርድር ወልቃይትና ራያን ለማስረከብ መወሰኑን አጋልጧል። የዛሬ ወቅታዊ ጉዳያችን ነው። የጠቅላይ ሚኒስትር አብይ አህመድና ጥቂት ጓዶቻቸው የሚመሩት አስተዳደር የኦሮሞ የበላይነትን ከህወሓት የበላይነት ለማስቀጠልና የራሱን የበላይነት በተረኝነት ለማካሄድ በኢትዮጵያዊነት ስም የተጀቦነ በፌዴራል መንግስት ስም የጎሳ ፌዴራሊዝሙን ለማስቀጠል ጸንቶ የቆረጠ መሆኑን፣ በተለይም መከላከያ ሰራዊቱን ከወጋው፣ በአማራና አፋር ህዝብ ላይ ጭፍጨፋ ከፈጸመው፣ ውድመትና ዝርፊያ ካካሄደው ህወሓት ጋር በጓዳ የሚያደርጋቸው ድርድሮች ይህንኑ ዓላማ ለማሳካት የተደረጉ ናቸው የሚሉ አስተያየቶችና መረጃዎችን ወደ ጎን ሲገፋ የነበረው ኃይል ዛሬ የወልቃይትና የራያ በጀት ለትግራይ ተካቶ መመደቡና ይህም በመንግስት በፓርላማ ይፋ መደረጉ አስቀድሞ የነበሩ ሴራዎችና የጓዳ ድርድሩ አካሄድን በተለይም ከቀናት በፊት bye bye ወልቃይት ብለን ያወጣናቸው መረጃዎች የሚያጠናክር መሆኑን ይፋ ሆኗል። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን የምንጠቀም ሲሆን ከነዚህ መካከልም ኮሎኔል ደመቀ ዘውዱ በተደጋጋሚ ለፌዴራል መንግስቱ የወልቃይት በጀት እንዲመደብ ያቀርቡት የነበረው ጥያቄና ዛሬም ድረስ የወልቃይት በጀት ከፌዴራል መንግስት አለመመደቡ፣ የአማራ ክልል ከተመደበለት በጀት ውስጥ ጥቂት እያካፈለ ቢሆንም ህዝቡ ያለበትን ችግር ከዚህ ቀደም መግለጻቸው፣ አቶ ዮሐንስ ቧያለው በአማራ ክልል ምክር ቤት ህወሓት ሲጠቀምበት የነበረው የበጀት ቀመር ሆን ተብሎ የአማራ ክልልን ለማደህየትና systematic የሆነ ተጽዕኖ ዛሬም ድረስ መቀጠሉን፣ ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ወጥተዋል ከተባለና ለውጥ መጣም ከተባለ በኋላ የበጀት ቀመሩ ባለበት እንዲቀጥል መደረግ ብቻ ሳይሆን በተረኝነት ትላንት ህወሓት ሲሰራ የነበረውን ዛሬ የኦሮሞ ብልጽግና ኦነግ የበላይነት የሚዘወረው የፌዴራል መንግስትም በፌዴሬሽን ምክር ቤት ተግባራዊ የሚያደርገው በጀት በተመሳሳይ መሆኑን የገለጹትን በተግባር የሚያረጋግጥ፣ ባለፈው ዓመት የተመደበውን በጀት የሚያስታውስና በጦርነቱ የደቀቁ የአማራና አፋር ክልሎችን ወደ ጎን ያደረገ የቀጣዩ ዓመት በጀትም የጠቅላይ ሚኒስትሩን ኢትዮጵያዊነት ራቁቱን ያስቀረ፣ የጎሳ ፌዴራሊዝሙና የኦሮሞ ብልጽግና ፓርቲ ተረኝነትን ያጋለጠ ጉልህ ምስክር ሆኖ ወጥቷል።
ከፌዴሬሽን ምክር ቤት ጋር የተገናኘ ጉዳይ አለው። ስለዚህ ከገንዘብ ሚኒስቴር mandate በላይ የሆነ fundamental የሆነ የህገ መንግስት issue እና ጉዳዩ የህግ እልባት የሚያገኝበት ሁኔታ የማስኬድ ጉዳይ ጋር አብሮ የተገናኘ ጉዳይ ያለ መሆኑ ጉዳዩን ያነሳው የምክር ቤት አባልም ይህንኑ ህግ የማውቀውንም እሳቸውን በሚገባ ያውቁታል።
የገንዘብ ሚኒስቴር ለህዝብ ተወካዮች ምክር ቤት ወይም ፓርላማ ያቀረበው የ2015 ዓ.ም. በጀት ዓመት ረቂቅ መሰረት ለ11ዱ ክልሎች እንዲሁም ለአዲስ አበባና ድሬዳዋ የከተማ አስተዳደሮች የተመደበው አጠቃላይ ገንዘብ መጠን 209.3 ቢሊዮን ብር ሲሆን በቀጣዩ ዓመት በጀት ድልድል አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ለመጀመሪያ ጊዜ በበጀት የተካተተ ሲሆን ወልቃይትና ራያ ባለፈው ዓመት ለትግራይ ክልል ከተመደበው በጀት ተቀራራቢ የሆነ ዘንድሮም ለትግራይ ክልል 12 ቢሊዮን ብር በጀት የተመደበ ሲሆን የአማራ ክልል ካለፈው ዓመት በጀት ጥቂት መቶ ሚሊዮኖች ጭማሪ ብቻ ያሳየ ሲሆን የአፋር ክልልም በተመሳሳይ ካለፈው ዓመት ብዙ ርቀት የሌለው በጀት የተመደበ ሲሆን በጦርነቱ ሳቢያ የወደሙ መሰረተ ልማቶች በተለይም መንግስታዊ ተቋማት፣ ትምህርት ቤቶችና የጤና ተቋማት ጉዳይ 4 ኪሎ ለተቀመጠው ተረኛ አገዛዝ ጉዳይ እንዳልሆኑ በጀቱ በግልጽ ያሳያል። በአዲሱ በጀት መሰረት ኦሮሚያ ክልል ከፌዴራል መንግስቱ የሚያገኘው የበጀት ድጎማ ከ71 ቢሊዮን ብር በላይ ሲሆን አማራ ክልል 44.5 ቢሊዮን በላይ፣ ደቡብ ክልል ከ26.5 ቢሊዮን በላይ፣ ሶማሌ ክልል ከ20.5 ቢሊዮን ብር በላይ፣ አፋር ክልል ከ6.2 ቢሊዮን በላይ፣ ቤንሻንጉል ክልል ከ3.7 ቢሊዮን በላይ፣ አዲስ አበባ 3.2 ቢሊዮን በላይ፣ ጋምቤላ ከ2.7 ቢሊዮን በላይ ሲሆን ትግራይ ከ12.4 ቢሊዮን በላይ፣ ሲዳማ ከ8.4 ቢሊዮን በላይ፣ ደቡብ ምዕራብ ኢትዮጵያ አዲሱ ክልል ከ6.4 ቢሊዮን በላይ፣ ድሬዳዋ ከ1.8 ቢሊዮን በላይ ሲሆን ሀረሪ 1.5 ቢሊዮን በላይ ሆነዋል። በጦርነቱ ሳቢያ የወደሙ የአማራና አፋር ክልሎች ልዩ በጀት ሊመደብላቸው ቀርቶ 2014 ዓ.ም ልዩ በጀት እንዲጸድቅ በሚኒስትሮች ምክር ቤትና በፓርላማ ከጸደቀው 120 ቢሊዮን ብር ውስጥ በሁለቱ ክልሎች በጦርነት ሳቢያ ለወደሙ መሰረተ ልማቶችና በድርቁ ለተጎዱ ተብሎ 5 ቢሊዮን ብር ብቻ ሲመደብ ከበጀቱ ከ90% በላይ የሚሆነው ለመከላከያ ሰራዊት መመደቡና በቀጣዩ ዓመት በጀትም በአማራ ክልል ብቻ በጦርነቱ ሳቢያ ከ290 ቢሊዮን ብር በላይ ውድመት ደርሶ የአማራ ክልልን 30 ዓመት ወደኋላ አስቀርቷል የተባለ ሲሆን በአፋርና አማራ ክልል ብቻ የጤና ተቋማት ከ36.5 ቢሊዮን ብር በላይ ውድመት ደርሶባቸው ከ1500 በላይ ትምህርት ቤቶች በአማራ ክልል የተዘረፉ የወደሙና መልሰው መገንባት ያለባቸው ቢሆንም በርካታ የጤና ተቋማት ከፍተኛ ሆስፒታሎችን ጨምሮ ተዘርፈው ወድመውና ጥፋት ደርሶባቸው በአዲሱ በጀት ውስጥ ግን ባለፈው ዓመት ከተመደበው የአማራ ክልል በጀት ውስጥ 43.3 ቢሊዮን ብር በላይ ዘንድሮ ከ44.5 ቢሊዮን ብር በላይ መመደቡ 4 ኪሎ ለተቀመጡ ገዢዎች በአፋርና አማራ ክልል የደረሰው የጦርነት ውድመትና ኪሳራ ጉዳይ ሁለተኛ ጉዳይ መሆኑን ዛሬ በጀቱ በግልጽ አሳይቷል።
የአካባቢው ማህበረሰብ ችግር እንዴት መፈታት አለበት የሚለው ኃላፊነት ባለው መልኩ ሕግና ስርዓትን በተከተለ መልኩ ምን መደረግ አለበት የተባለው ጉዳይ ይታይ የተባለው ጉዳይ መታየት ይኖርበታል። ሆኖም ግን እኛ እንደ ገንዘብ ሚኒስቴር በፌዴሬሽን ምክር ቤት በሚኖር ቀመር ህገ መንግስታዊ ስርዓቱን ተከትሎ ነው በጀት የምናቀርበው ማለት ነው።
ከዚህ የበለጠ የሚገርመው ህግ ማስከበር እና የህልውና ዘመቻ የተባለውን ተከትሎ አሸባሪውና ወራሪው የትግራይ ኃይል መከላከያ ሰራዊቱ ላይ ጥቃት ከፈጸመና መከላከያም ህግ አስከብራለሁ በሚለው የ8 ወር እንቅስቃሴ ውስጥ በትግራይ ያደረገውን ቆይታ ተከትሎ በተደጋጋሚ የተፈጸመበት ክህደትና 4 ኪሎ የተቀመጡ ገዢዎች በተራ መረጃ ልባቸውን አሳብጠው ህወሓት አየር ላይ የተበተነ ዱቄት ነው የሚል የተሳሳተ መረጃ ለህዝብ በመስጠት ከክላሽ በስተቀር የላቸውም መሳሪያቸውን ሁሉ ቀምተናል በሚል በአማራና ኤርትራ ላይ ወረራ እናደርጋለን፣ ከአማራ ህዝብ ጋር ሂሳብ እናወራርዳለን ብለው በግልጽ ጦርነት ያወጁበትን የአማራ ህዝብን በበቂ እንዳይከላከል በማድረግ የመከላከያ ሰራዊቱ አዛዦች ሳይቀር በአሻጥር በተደጋጋሚ ሲያደርጓቸው የነበሩ የጦርነት ሴራዎች፣ በዚህ ሳቢያ በህዝቡ ላይ የደረሰው እልቂትና ውድመት፣ ሌላው ቀርቶ የአማራ ልዩ ኃይል በተለያዩ ግንባሮች ከህወሓት ጋር እየተፋለመ ህወሓት ተጨማሪ ጦር ሲያመጣ የመከላከያ ሰራዊቱ መረጃ እየተሰጣቸው የከባድ መሳሪያ ሽፋን አለመስጠታቸውና ይህንኑ ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሲያሳውቁ ጠቅላይ ሚኒስትር አብይ አህመድም እዛው አጠገባቸው እንደነበሩ ያጋለጡት ብርጋዴር ጀነራል ተፈራ ማሞና ምክትላቸው ኮሚሽነር ቢሰጥ ጌታሁንን ዛሬ እስር ቤት የወረወረው ኃይል በ1 ዓመት ከ8 ወር ውስጥ ለወልቃይትና ራያ በጀት አለመመደብ ብቻ ሳይሆን ዛሬም የተወሰኑ አካባቢዎች በወልቃይትና ራያ በአሸባሪውና ወራሪው የህወሓት ቁጥጥር ስር እያለ በጓዳ የሚያደርገውን ድርድር አጠናክሮ የኢትዮጵያን አንድነት መልሻለሁ በሚል ወልቃይትና ራያን ለህወሓት ለማስረከብ መወሰኑንና የተወሰነ ጊዜ እገነጠላለሁ ያለው ህወሓት በስልት በኢትዮጵያ ፌዴራል መንግስት ስር እንዳለ ለማሳየት እንደሚሞክር፣ ታላቂቱን ትግራይ መመስረት ህልሙን በህዝበ ውሳኔ ለማሳካት እስኪችል ድረስ ከመንግስት በጀት እንደሚመደብለት በግልጽ ሲነገር የነበረውን የቀጣዩ ዓመት የበጀት ድጎማ መረጃው በግልጽ አሳይቷል። በፓርላማው ጥያቄ ያስነሳው የትግራይና ወልቃይት በጀት ድልድል ጉዳይ መሆኑን ኢትዮጵያ ኢንሳይደር የፌዴራል መንግስት የ2015 ረቂቅ በጀት ከትላንት በስቲያ ማክሰኞ ግንቦት 30 ቀን 2014 ዓ.ም ለምክር ቤቱ በቀረበበት ወቅት የገንዘብ ሚኒስትሩ አህመድ ሽዴ በሚያብራሩበት ጊዜ የተነሳ ሲሆን ለትግራይ ክልል የተመደበው 12 ቢሊዮን ብር በጀትና ለወልቃይት የሚመደበው በጀት ጉዳይ ከፓርላማ አባላት ጥያቄ የተነሳበት ቢሆንም ለጥያቄ ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ልብ በሉ፣ እኚህ የገንዘብ ሚኒስቴርን ጨምሮ የፌዴሬሽን ምክር ቤት አፈ ጉባኤና የፌዴራል መንግስቱ ከፍተኛ ባለስልጣኖች ጋር የወልቃይት ራያ አማራ ማንነት አስመላሽ ኮሚቴ ሊቀመንበርና የአካባቢው የጸጥታ ጉዳይ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ በተደጋጋሚ ሄደው አቤት በማለት በጀት እንዲመደብላቸው የጠየቁ ቢሆንም የገንዘብ ሚኒስትሩ አህመድ ሽዴ ግን ለፓርላማ መስሪያ ቤታቸው በጀቱን ያዘጋጀው ህገ መንግስታዊ ስርዓቱን ተከትሎ እንደሆነ ያስታወቁ ሲሆን
የትግራይ በጀት ተነስተዋል። በትግራይ ላይ ሲተገበሩ የነበሩ ነባር ፕሮጀክቶችም የትግራይ ክልል ቀመር በጀትም ይሄው ምክር ቤት እንደገና እንዲያጸድቀው ቀርቧል። ይሄም ህገ መንግስታዊ ስርዓቱን ተከትሎ ያለ ነው ማለት ነው።
በዚህ ህገ መንግስታዊ ስርዓት ባሉት መሰረት የወልቃይትና የራያ በጀት እንደ ከዚህ ቀደም ሁሉ በትግራይ ክልል ስር ተደርጎ የተበጀተ ሲሆን የዚህም ዓላማ በጓዳ ድርድሩ ወልቃይትና ራያን ለህወሓት መልሶ ለማስረከብ የነበረውን እቅድ በበጀት ላይም በግልጽ አሳይተዋል። በጀት የሚበጀተው ለህዝብ ነው። በጀቱ ተግባራዊ የመሆን ጉዳይ ግን የህጋዊነትና የሰላምና በጀቱ ማስፈጸም የሚያስችል ህጋዊ ሁኔታ ከመኖር ከህገ መንግስታዊ ስርዓት ጋር የተገናኘ ጉዳይ ስላለው በጀትን ማጽደቁ ህገ መንግስታዊ ስርዓቱን ተከትሎ የሚደረግ ነው። የሁላችንም የጋራ ኃላፊነት ነው። በጀቱን ማስፈጸም ሲመጣ ግን ህገ መንግስታዊ ህጋዊ ስርዓቱ መሟላት አለበት ሲሉ ሚኒስትሩ አህመድ ሽዴ ተናግረዋል። በቅርቡ አቶ ዮሐንስ ቧያለው በአማራ ክልል ምክር ቤት ህገ መንግስቱን የአማራ ህዝብ ታግሎ እንዲሻሻል ያደረገው ጥያቄና ትግል ዛሬ ህገ መንግስቱን ለማሻሻል ሩቅ ነው በማለት የደረሰበትን ውድቀትና በጠቅላይ ሚኒስትሩና ጓዶቻቸው እየተሄደበት ያለውን መንገድ ከጥቂት ወራት በፊት ይፋ ማድረጋቸውና ዛሬ በግልጽ የገንዘብ ሚኒስትሩ አህመድ ሽዴ የእሳቸውና ጓዶቻቸው የህገ መንግስታዊ ስርዓት ጠበቃ በመሆን ወልቃይትና ራያን በጉልበት ተቆጣጥሮ ለነበረው ህወሓት መልሰው ለማስረከብ ያላቸውን ፍላጎት ዛሬ በበጀት ጭምር ለትግራይ ያደረጉ ሲሆን፣ የወልቃይትና የራያ ህዝብ ግን እንደ ኢትዮጵያዊነቱ በዜግነቱ ማግኘት ያለበትን በጀት ትላንትም አልሰጡት፣ ዛሬም እንዳልሰጡት በግልጽ ታይቷል። በፌዴሬሽን ምክር ቤት የሚዘጋጀው ቀመር ትላንት ትግራይ እስክትለማ ሌላው ሀገር ይድማ በሚል ስሌት ለትግራይ ህዝብ ከፌዴራል መንግስቱ የሚመደበው በጀት በተለየ ጠንከርና ጠበቅ እንዲል በህዝብ ስሌትም ሆነ በልማት ስብጥር ትግራይን በተለየ መንገድ መጥቀም የሚፈልግ ሲሆን፣ በምትኩ የተተካው የጠቅላይ ሚኒስትር አብይ አህመድ የኦሮሞ ብልጽግና ኦነግ ፓርቲም የፌዴራል መንግስቱን ስልጣን ተቆጣጥሮ በተረኝነት ስሜት በዛው ቀመር መሰረት ዛሬ ደግሞ ኦሮሚያ ክልል የሚሉትን ለመጥቀምና የፌዴሬሽን ምክር ቤት የበጀት ቀመር ጉዳይን በኃላፊነት የሚመሩት የወቅቱ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ሲሆኑ፣ ትላንት ህወሓት የፌዴሬሽን ምክር ቤት ለራሱ ዓላማ እንደሚያሽከረክረው ሁሉ ዛሬም ጠቅላይ ሚኒስትሩና ጓዶቻቸው በዛው መንገድ እየሄዱ መሆኑን ይህንኑ ቀመር መሰረት አድርገው የቀጣዩ ዓመት በጀትም በጦርነቱ ግንባር ቀደም ገፈት ቀማሽ የሆኑት የአማራና አፋር ክልሎች ጉዳይ የተለየ በጀት አለመመደብ ብቻ ሳይሆን የወልቃይትና ራያ ህዝብ እንደ ኢትዮጵያዊነቱ እንደ ማንኛውም ዜጋ ከፌዴራል መንግስት ማግኘት ያለበትን በጀት አለማግኘቱ፣ በእርግጥ በጦርነቱ አካሄድ ላይ የነበሩት ስልታዊ ማፈግፈጎችና ሌሎችም ህወሓት ሂሳቤን አወራርዳለሁ ብሎ ሂሳቡን በበቂ እንዲያወራርድ፣ የዚህ አጠቃላይ ድምር ሴራ ውጤት ደግሞ አማራን እንዲያዳክምና ህወሓትን ለመከላከል መስዋዕትነት የከፈሉ የጦር መሪዎችን፣ የፋኖ አባላትን፣ አክቲቪስቶችን፣ ፖለቲከኞችና ሌሎች ወገኖችን ዛሬ በማሳደድ አንገት ለማስደፋት የሚደረገው አካሄድ ሌላ ማስረጃ ሳያስፈልግ የጸደቀው በጀት በራሱ አፍ አውጥቶ ይናገራል።
ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት።
ጠቅላይ ሚኒስትሩና ጓዶቻቸው የኦሮሞ ብልጽግና ፓርቲ ኦነግ ኃይል ነጻይቱን ኦሮሚያ ለማቋቋም አስቀድሞ ነጻይቱን ትግራይ ወይም ህወሓት ታላቂቱን ትግራይ የሚላትን ለማዋለድና በኢትዮጵያዊነት ስም ቀሪውን ክፍል ይዞ ለመቀጠል ዓላማውን እስኪያሳካ ድረስ አዲስ አበባን ጨምሮ የኦሮሚያ ክልል አድርጎ ማሰቡንና በተደጋጋሚ በተለይም በአዲስ አበባ ታላላቅ ፕሮጀክቶችና ግንባታዎችን እያካሄደ በተቃራኒው ግን የአገር ጦርነትን የተባለውና አማራና አፋር ክልልን ያደቀቀውን ጦርነት ተከትሎ መሰረታዊ የዜጎች የጤና ተቋማት፣ የትምህርት፣ የአስተዳደር ተቋማት መልሰው እንዲገነቡ ቅድሚያ መሰጠት ሲገባው ጠቅላይ ሚኒስትሩና ጓዶቻቸው በአዲስ አበባ በ49 ቢሊዮን ብር ከህዳሴ ግድቡ ቀጥሎ ከፍተኛ ነው የተባለውን የአዲስ ቤተ መንግስት ፕሮጀክት ተግባራዊ ለማድረግ ላይታች ሲሉ የፌዴራል ቤቶች ኮርፖሬሽን ዛሬ ይፋ ያደረገው ዘመናዊ ቴክኖሎጂ የተዋወቀበት የገርጂ መኖሪያ ቤት ለባለስልጣናት እየተገነባ ወደ መጠናቀቁ የደረሰ ሲሆን፣ ይኸው በ3 ሄክታር ቦታ ላይ ገርጂ አካባቢ የሰሩት ዘመናዊ መኖሪያ ቤት ለመገንባት 3 ቢሊዮን ብር የፈጀ ሲሆን፣ ልብ በሉ፣ በልዩ በጀት ውስጥ ለአፋርና አማራ ክልል ከጦርነቱ በኋላ 5 ቢሊዮን ብር የተበጀተ ሲሆን፣ የአዲስ አበባ አስተዳደርን አስቀድሞ ለማደስ 2 ቢሊዮን ብር ወጪ ተደርጓል መባሉ፣ አዲስ አበባ ውስጥ ለተገነባው የአብርሆት ቤተ መጻሕፍት ከ4 ቢሊዮን ብር በላይ ወጪ መደረጉና ጠቅላይ ሚኒስትሩና ጓዶቻቸው በርካታ በፌዴራል መንግስቱ የሚሸፈኑ ታላላቅ ፕሮጀክቶችን ጭምር በአዲስ አበባ በብዛት ስልጣን ላይ ከወጡ በኋላ የሚያደርጉበት ምክንያትና በጦርነቱ ግንባር ቀደም ገፈት ቀማሽ የሆኑትና በሳቸው አመራርና በህወሓት መካከል በተከፈተ የስልጣን ግብግብ የመከላከያ ሰራዊቱን ለጥቃት ማጋለጣቸው፣ ህወሓት በአማራና አፋር ክልል በተደጋጋሚ ሽብር እንዲፈጽም እድል ማመቻቸታቸው፣ የጦር መሪዎቻቸው በተደጋጋሚ ለፋኖ ጥይት መከልከል፣ በስልታዊ ማፈግፈግ ስም በንጹሃን ላይ ጭፍጨፋ እንዲፈጸም ከባድ መሳሪያ ሳይቀር ለህወሓት አሳልፈው የሰጡበትና ከፍተኛ አሻጥር የተፈጸመበት ጦርነትን ሸክም ዛሬም የአማራ ህዝብ ትላንትና የተመደበውን ተመሳሳይ በጀት ተመድቦ እነዚህን መሰረተ ልማቶች በእርዳታ ስም መልሰን እንገነባለን በሚል ተራ ምክንያት በአገሪቱ በጀትና የአገሪቱ ልዩ ጉዳይ የጦርነቱ ውድቀትና ኪሳራ እንዳልሆነ በግልጽ ያሳዩበት የጎሳ ፌዴራሊዝም አስቀጣይነትና የአፍ ኢትዮጵያዊነት በግልጽ ተስተውሏል።
ይህን ህዝብ ግን ችግሩ እንዲቆጥር የተደረገ ነው። ያንን ለምን ተፈልጎ ነው? እንግዲህ ፌዴራል መንግስት ራሱ ነው ማየት ያለበት ብዬ ነው የማስበው። በተለይ ገንዘብ ሚኒስቴር አሁን የተለያዩ ምክንያቶች ነው የሚቀሩ፣ የህግ ክፍተት ስላለው ምናምን ብዙ ድርድር ነው፣ ግን አሳማኝ ምክንያታዊ አይደለም የሚቀርበው ሀሳብ። ሆን ተብሎ ግን ለዚህ ክልል ለዚህ ዞን እንዲጠቀም የማይፈልግ አካል አለ ብለን ነው የምናስበው እኛ። የፌዴራል መንግስት ለዚህ ህዝብ ገንዘብን በጀቱን ለመስጠት አቅም አጥቶ ወይም አሰራር ከልክሎታል ብለን አናስብም። ገብተናል፣ ብዙ ቢሮዎች አይተናል። ብዙ ምክንያታዊ አይደለም።
ዛሬ በአዲስ አበባ ውስጥ ይፋ ያደረጉትና ወደ መጠናቀቁ የደረሰው ይሄው ዘመናዊ ህንፃ ለመንግስት የስራ ኃላፊዎችና በተዋረድ ላሉ ሰራተኞች የተገነባ ሲሆን በሚኒስቴር ደረጃ ላሉ ሹመኞች፣ ለመከላከያ ጀነራሎች በአንድ መንደር ቅንጡና ዘመናዊ ቤት ከዚህ ሌላ የተሰራ ሲሆን በተመሳሳይ በሀገሪቱ ከህዳሴ ግድብ ቀጥሎ የተባለው በ19 ቢሊዮን ብር አዲስ ቤተ መንግስት ለምን መገንባት አስፈለገ? ይሄ ሁሉ ግርግር ለምንድነው? የአማራና አፋር ህዝብን ጨምሮ ዜጎች ለምንድነው ግብር የሚከፍሉት የሚለው ጥያቄ በግልጽ መመለስ ያለበትና የገዢዎችን ስልጣን ለማጠናከር የሰራዊቱን ጡንቻ ለማጠንከር ዛሬ በግልጽ እንደሚታየው አሸባሪውና ወራሪው የህወሓት ኃይል ለዳግም ጦርነት እየተዘጋጀ ባለበት ላይ የአማራ ህዝብ ላይ ዳግም ሂሳቡን በፈለገው መንገድ እንዲያወዳድር እድሉን ለማመቻቸት በፋኖ ላይ የተከፈተው ዘመቻ የሰራዊቱን ጡንቻ በማጠንከር ጠቅላይ ሚኒስትሩና ጓዶቻቸው አምባገነንነታቸውን አጠናክረው በጠመንጃ ስልጣናቸውን አረጋግጠው ለመቀጠል ያላቸውን ፍላጎት የሚያሳየው እንቅስቃሴ ከዘንድሮ ይፋ የሆነውና በቅርቡ በሙሉ ድምጽ ወይም በጥቂት ተቃውሞች አጸደቅን የሚሉት የቀጣዩ ዓመት በጀት በግልጽ ያሳያል።
አሁንም ገንዘብ ሚኒስቴር ተግባራዊ ያደረገ በአንድ በኩል ስታየው ህግ ዝም ብሎ ነው ትላለህ። ወደኋላ ፌዴሬሽን ምክር ቤት የስልጣን የበላይ አካል በዚህ ሀገር ፌዴሬሽን ምክር ቤት ነው። አዎ። ነገር ግን ገንዘብ ሚኒስቴር ታዛዥ መስሎ አልታየንም። ስለዚህ በግል ጉዳይ የግል ፖለቲካ interest ሌላም አለ ማለት ነው በየቢሮ ብለን ነው። ወይም ይሄ ገንዘብ ሚኒስቴር ይህን ህዝብ ወይም እንዲያማርር ሌላ ምክንያት እንዲፈልግ ወይም ደግሞ ከፌዴሬሽኑ በላይ ሌላ ደግሞ እንዳትሰጥ የሚል አካልም አለ ማለት ነው ብለን እኛ ራሳችን የገመት ነው ማለት። ምክንያቱ ራሳቸው ገንዘብ ሚኒስቴሩ አላገኘናቸው፣ ምክትላቸው ነው ያነጋገርን። ምክትላቸው የሰጡን ማብራሪያ ግን በቂም አይደለም። ለምን እንዳልተሰጠ ህጋዊ የሆነ ማብራሪያ የለው። ለምንድን ነው ለፌዴሬሽን ምክር ቤት መልስ ለምን ሳይሰጠው? ደብዳቤው ተዘግቶ እኮ ዝም ነው የተባለው። ወይም እሺ አልተላከም ወይም እምቢም አልተባለም። በጣም ብዙ ነገር ነው እኛ የተሰማነው። ትላንትና በማንነት ሲቀጣን ነበር ያንን ስርዓት። አሁን ደግሞ በበጀት የሚቀጣን ኃይል ደግሞ የተመለከት ነው። በጀት ምንም ይሁን ኢትዮጵያዊ እስከሆነ ድረስ በኢትዮጵያዊነታችን ሊሰጠን ይገባል።
ጠቅላይ ሚኒስትሩና ጓዶቻቸው እያካሄዱ ያለውን የአፈና እርምጃ በተለይም ጥንት ከጣሊያን ወረራ በኋላ ባለቅኔው ዮፍታሔ ንጉሴ እንዳሉት ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ በማለት ከህወሓት ጋር ያበሩ ከህወሓት ጋር የተመሳጠሩና የጠቅላይ ሚኒስትሩን ትዕዛዝ ተከትሎ አንዴ ስልታዊ ማፈግፈግ አንዴ አቅጣጫ መስጠት በሚል በአማራ ክልል ላይ በተደጋጋሚ በተለያዩ ግንባሮች ጭፍጨፋ፣ ውድመትና ዝርፊያ የተፈጸመበት ህዝብ ዛሬም ውድቀቱና ውርደቱ ተሸክሞ ከነገ ጥቃት የሚከላከሉት ልጆችን በማሳደድ ከህወሓት ጋር ጉሮሮ ለጉሮሮ የተናነቁትና ብርጋዴር ጀነራል ተፈራ ማሞን በማሰር በተቃራኒ ህወሓት ሲመጣ ካዝና ገልብጠው ገንዘብ ተከፋፍለው የሸሹትን በመሰብሰብ በአማራ ክልል ስልጣናቸውን እንዲያጠናክሩ በማድረግ በጦርነቱ በህዝቡ ላይ የደረሰው ኪሳራ በአግባቡ እንዲታይ የበጀት ጉድለቱ እንዲስተካከል የጠየቁ ባለስልጣናትን ከፓርቲ ውስጥ መንጥሮ በማስወጣት የዛሬው አማራ ብልጽግና የትላንቱ ብአዴን ለህወሓት የነበረውን የአሽከርነት ሚና ዛሬ ለኦህዴድ ኦሮሞ ብልጽግና ኦነግ በተመሳሳይ ሚናውን እንዲወጣ በማድረግ የአማራን ሕዝብ አፋስዤ እየገደልኩና እያሰርኩ እያሳደድኩ ስልጣኔን አጠናክሬ ወልቃይትና ራያን አስረክቤ ደረጃ በደረጃ በህዝበ ውሳኔ ትግራይ ራሷን እንድትችል አገር በማድረግ ነጻይቱን ኦሮሚያ ዘግይቶ በማቋቋም ለጊዜው ህወሓት የመገንጠል ጥያቄውን ትቷል፣ ትግራይ ወደ ኢትዮጵያ ተቀላቅላለች በሚል ጠቅላይ ሚኒስትሩ የሚሞካሹበትና የቀጣዩ ዓመት በጀት በግልጽ እንዳሳየው ህወሓት በቅርቡ ትግራይ ትገነጠላለች የሚሉ ዘፈኖች ሳይቀር እንዳይተላለፉ ማገዱን ይፋ ያደረግንበትን መረጃ የሚያጠናክር ሲሆን፣ ይህም ስልታዊ ማፈግፈግ በህወሓት በኩል ወልቃይትና ራያን በጉልበት ተመልሶ እንዲቆጣጠር ካደረገ በኋላ ይከበርልን ባሉት ራሳቸው ጽፈው ራሳቸው ባጸደቁት ህገ መንግስት መሰረት ታላቂቱን ትግራይ በአንቀጽ 39 መሰረት በመገንጠል አማራን ከግራና ቀኝ በጓዳ ድርድሩ እያደረጉ ያለውን እርምጃ ተከትሎ አራት ኪሎና መቀሌ እየደቆሱ አማራን በመበታተንና በማዳከም ኢትዮጵያን እናዳክማለን፣ ሁለት አገር እንፈጥራለን የሚለውን እቅዳቸውን ተግባራዊ ለማድረግ ለጊዜው ግን ህወሓት መገንጠሉን ትቷል። ለዚህ ደግሞ የኢትዮጵያ አንድነትን ጠቅላይ ሚኒስትሩ አሳክተዋል በሚል እየተደረገ ያለውን የአፈና እርምጃና ወልቃይትና ራያን በጉልበት መልሶ ለመስጠት የሚያደርጉትን እርምጃ በኢትዮጵያ አንድነት አስከባሪ ስም ለማስቀጠል ያላቸውን ፍላጎት ከቀናት በፊት ከደህንነቱ መስሪያ ቤት ጭምር የወጡ መረጃዎችን መሰረት አድርገን ያወጣናቸውን ዘገባዎች የቀጣዩ ዓመት በጀት ከትላንት በስቲያ ግንቦት 30 ቀን 2014 ዓ.ም በምክር ቤቱ ውይይት በተደረገበትና የወጣው ሰነድ በግልጽ ይፋ አድርጓል።
ፌዴሬሽን ምክር ቤት ቀደም ሲል አቶ አደም ፈራህ ጽፈዋል። ወደ ወረዳ ቀጥታ በጀታቸው ይድረስ ብለው ጽፈዋል። ገንዘብ ሚኒስቴር ያዘው። አሁንም የተከበሩ አቶ አደም ፈራህ ተቀይረው ወደ ብልጽግና ፓርቲ ሲሄዱ አቶ አገኘሁ ተሻገር ወደ ፌዴሬሽን ምክር ቤት ሲመጡ ደግሞ አሁን ሂደን ስናጣራ ህዳር ታህሳስ በአራተኛ ወር ለገንዘብ ሚኒስቴር ደብዳቤ ጽፈዋል። እኛ እጃችን ገብቷል።
እሳቸው ይዘው
አዎ። ሁለተኛ በቀጥታ ለወረዳዎች እንዲላክላቸው ገንዘቡ ብሎ ጽፈዋል።
ዛሬ በአማራ ክልል የሚፈጽሙትን ግፍ በህግ ማስከበር ስም የአማራን ህዝብ አንገት የማስደፋት እርምጃ ቆመው የሚመለከቱ ወገኖች ሁሉ ደረጃ በደረጃ እየተፈጸመ ያለውና በአንድ አካባቢ ወይም በጎጃምና ወሎ ብቻ አፈናው ያበቃል ብለው ራሳቸውን የሚያታልሉ፣ ትላንት በፋኖ ስም ጭምር ገንዘብ እየቀፈፉ ኪሳቸውን ሲሞሉ የነበሩ ጠቅላይ ሚኒስትሩና ጓዶቻቸው የሚያደርጉትን የአፈና እርምጃ በዝምታ ከማየት አልፈው በህዝብ ላይ እየተከፈተ ያለውን ጦርነትና በጓዳ ድርድሩ የወልቃይትና የራያ ጉዳይ ከህወሓት ፍላጎት ውጪ እንደማይፈጸም በግልጽ እየታየ ባለበት በተለያዩ አካባቢዎች ዋሽንግተን ዲሲን ጨምሮ በእስራኤል በበርሊን፣ በካናዳ ቶሮንቶን ጨምሮ አደባባይ ወጥተው ድምጻቸውን የሚያሰሙ ወገኖች በፋኖ ላይና በጋዜጠኞች ላይ እየተወሰደ ያለውን የአፈና እርምጃ በመቃወም እያደረጉ ያለውን እንቅስቃሴ ለማሰናከል መንግስት የህግ ማስከበር እርምጃ እየወሰደ ነው፣ የተወሰኑ ወገኖች ላይ የሚደረግ ጥቃት ነው በሚል የሸፍጥ እንቅስቃሴውን በዝምታ መተባበራቸው ቀጣዩ ሂደት ፈተና የሞላበት ቢሆንም አራት ኪሎ የተቀመጡ ወገኖች ኢትዮጵያ ኢትዮጵያ የሚሉት በስም ካልሆነ በስተቀር የጎሳ ፌዴራሊዝሙን ለማስቀጠልና የኦሮሞ ብልጽግና ኦነግ የበላይነትን አጠናክረው ለመቀጠል ያላቸውን ፍላጎት በዘንድሮ በጀት በጓዳ ድርድራቸው ባለፉት ጥቂት ቀናት ሲያደርጉ በነበረው አፈና እርምጃና የአማራን ጥላቻ እየሰበከ ፕሮግራም ቀርጾ በህገ መንግስት ጭምር ያጸደቀው ህወሓትን legacy ለማስቀጠል ቆርጠው መነሳታቸውን ህወሓት ቤት ተኮትኩቶ ያደጉት አብይ አህመድና ጓዶቻቸው ጸረ ህዝብ እንቅስቃሴያቸው ግን በቀጣዩ ዓመት በጀት ጭምር በጉልህ ተስተውሏል። ቀጣዩን ደረጃ በደረጃ እናየዋለን። ያሉን ወቅታዊ መረጃዎች እንደሚያሳዩት ግን ከወዲሁ bye bye ወልቃይት፣ bye bye ራያ ለማለት በዝምታ ዛሬ አፈናውን የሚደግፉ ወገኖች ሁሉ የኢትዮጵያ መጻኢ ዕድልና ፈተና ኢትዮጵያ እንደ ሀገር መቀጠሏም ጥያቄ ውስጥ መግባት ብቻ ሳይሆን ይሄው እየተጠናከረ ደረጃ በደረጃ ተግባራዊ የሆነ መሄዱን ምናልባት ከዘገየ በኋላ የሚረዱበት ቀን ይመጣ ይሆን? ወደፊት የምናየው ይሆናል። ለዛሬ አበቃን። እናንተስ የቀጣዩ ዓመት በጀት በተለይም የወልቃይትና ራያ ጉዳይ በፌዴራል መንግስቱ ወደ ጎን በማድረግ ከትግራይ በጀት ጋር እንዲካተትና ትግራይ ባለፈው ዓመት ከተበጀተላች በጀት ጋር ተጨማሪ የቀጣዩ ዓመት በጀት ሲመደብ፣ በተቃራኒው በጦርነቱ ሳቢያ ከፍተኛ ጉዳት የደረሰባቸው የአፋርና አማራ ክልል በበጀቱ ባለፈው ዓመት ከጦርነቱ በፊት የተበጀተው በጀት በተመሳሳይ እንደ ሌሎች ክልሎች ሁሉ ዘንድሮ ለቀጣዩም ዓመት መበጀቱ እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ጤና ይስጥልን። ቸር እንቆይ።
ትላንትና በጉልበት ሄደ ይህን አካባቢ በሄደበት መንገድ ተመልሶ መጥቷል። አሁን በአማራ ክልል እየተዳደረ ነው።
ይህንን ጉዳይ ደስ ያላላቸው አካላት ያሉ ይመስለኛል ሳስበው ዝም ብዬ። ምክንያቱ ወይም አማራንን ካሉ ተቸግረውም ይሁን እዚያ ዝም ይበሉ፣ ካልሆነ አማራም ያስተዳድረን አይገባም በጀት ከሌለ ብሎ እርስ በርሳችን እንድንጣላ ጭምርም የተፈለገ ይመስላል። የአማራ ክልል ግን እየደገፈ ነው ያለው የራሱ ህዝብ ስለሆነ፣ መንግስት ግን በብሔርና በቋንቋ ሳይሆን ማስተዳደር ያለበት በኢትዮጵያዊነታችንን ማየት እኩል ማየት ነው የሚገባን የሚል ነው። ስለዚህ የአማራ ክልል ብቻም ሳይሆን በጀት የሚመለከተው የሚቆረቆረው የፌዴራል መንግስት ያለ እኩል ማየት አለበት። ባሌ ያለ ህዝብም ሁመራ ሰቲት ሁመራ ያለ ህዝብም እኩል ማየት አለበት። ኦሮሞም ይሁን ሶማሌም ይሁን ባለስልጣኑ ምንም በኢትዮጵያዊ በመሆኑ ይህን ህዝብ ችግሩን ሊፈታ ይገባል። ካልሆነ ግን አንዳንዱ በትግራይ ስለነበረ ነው ይላል። እንዴ አሁን ትግራይ ለመሆን መሆን አለብን ብለን እንድንፈልግ ነው የምትፈልጉ ወይ ብለህ ስጠይቃቸው ነው መልስ የለም። አይ እሱ እኮ ህጋዊ እውቅና ስላላገኘ ብለን እና ህጋዊ እውቅና ጥሩ ስጡን፣ እኛ ከዚህ በኋላ ወደ ትግራይ አንሄድም፣ ግን ህጋዊ እውቅና ይሰጠን። መልስም እስካሁን የለም እና ያለን ትክክል ነው ዘግይቷል ወዘተ ነው። እኛ ይሄን ህዝብ ጥያቄ ከጠየቀ 6 ወር ነው በህጋዊ ጥያቄ ማን ነው 6 ዓመቱ ነው። ከ2008 መስከረም 8 እስካሁን ይሄ የማንነት ጥያቄ ህዝቡን ጠዋት ማታ እየጠየቀ ነው። በየሄድንበት ይህን ጥያቄ ህጋዊ አድርጋችሁ ወደ ልማት ወደ normal ኑሯችን ልንመለስ ለምን አታደርጉ ነው ይላል። የትኛውም ገበሬ ሄደህ እኛ ለምንድን ነው እንደ እኩል ያልታየ ነው? አሁን በተለይ ከዚህ ወር ከፍተኛ ጥያቄዎች ነው ያለው። አሁን ትላንትና ጉዳት የደረሰባቸው አካባቢዎች እርዳታ እየተሰጠ ነው፣ መብራት እየተጠገነ ነው፣ ልማቶች ወደ ነበሩበት እየተመለሱ ነው። እኛ ግን 2013 ጥቅምት ከፈራረሰ በኋላ ጀምሮ ህዳር ከፈራረሰ በኋላ ጀምሮ እስካሁን እንዳለ ነው ያለው።